በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እኛ እግዚአብሔር አምላክ ይክበር ይመስገን በጣም ሰላም ነን። እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። ለሰጣችሁን ሀሳብ፣ አስተያየት፣ comment በሙሉ በእጅጉ እናመሰግናለን። እግዚአብሔር ያክብርልን። በእውነቱ በጣም ደስ ይላል። Comment ኣችሁን እያንዳንዱን እያነበብኩም እየመለስኩም ነበረ። በጣም ደስ የሚል ነው። እውነት comment ኡ ላይ በጣም ብዙ ነገር ተምሬበታለሁ። በስደት ያሉት እህቶቼ በአስራት በበረከት እንዲሁም በወንድ ምክንያት ያለፈው ዘመናቸው ያለፈው ጊዜያቸውን ሲነግሩኝ በዋትስአፕም በኢሞም እየመጡ በጣም እንደተገረምኩት። ዛሬ የማወራች ልጅ ከህሊና ያጠፋ መቼም።
ምን አለች?
በጣም የሚገርም ነው። ከሄደች 12 ዓመቷ ነው በስደት። በጣም የሚያስጠላ ጊዜ ነው ያሳለፈችው። የሚገርም ነገር። ዛሬ ግን ቅዱስ ቁርባን ትቀበላለች። የምንኖረው በዱባይ ነው። ዛሬ በጣም ቆራቢ ጎበዝ ልጅ ሆናለች። ግን ያለፈው ዘመኗን ስንነግረኝ በቃ ላለ እንደዚህ በማግባት በመፍታት ዝም ብላ ፍቅረኛ በመያዝ ማለት ነው። ለቤተሰብ እንኳን ይህን የምለው ገንዘብ አልረዳሁም። 12 ዓመት ሙሉ የሰራሁትን ለወንድ ነው የሰጡት አለች። ሙሉውን ማለት ነው። እንግዲህ ቢያንስ እንደ ጨዋታ ወደ 3 ወንዶች በህይወቷ መጥተዋል እዛ ሆና እንኳን። እና በቃ ይህን ስጭኝ ሲሉኝ እሺ፣ ይህን ስጭኝ ሲሉኝ እሺ፣ በቃ እኔ የሚወደኝን ትቼ የምወደውን እያሳደድኩኝ ብዙ ዋጋ ከፈልኩ አለች። እና ይሄ ህይወት ታሪኳ በጣም ነው የገረመኝ፣ በጣምም አስደንቆኛል። ማለት ይህም ሆኖ ደግሞ አሁን ያላት የስራ ሞራኗ ደግሞ ሳስበው በጣም ተገረምኩኝ። ማለቴ 12 ዓመት እድሜ ጊዜ ህይወት ርቆ እንደገና ደግሞ በአሁኑ በአዲስ ስሜት መስራትና በአዲስ ስሜት አለማ ማሰብ በጣም የሚገርም ነው። አንዳንዱ የተሰጠው ስጦታ ነው፣ ምንም ማድረግ አይቻልም። መከራም ፈተናም ሲመጣ እንደ እኛ ወይም እንደ ሰውየው ብርታት ነው የሚሰጠው እና እንደዛ ነው ብዬ አለፍኩትና በጣም የሚገርም ነው። ዛሬ የመጣ ነው እንግዲህ ውድ ተመልካቾቻችን ውለዱ ተጋቡ ምናምን ለምትሉት በሙሉ እንግዲህ የሰርግ ቀኑን እስኪ እኛ ያሰብነውን እግዚአብሔር ደግሞ ያዘጋጀውን እሱ ነው የሚያውቅ።
አዎ እንግዲህ ሰርጉን ቀን ወስነናል አስበናል። እንግዲህ እግዚአብሔር ከፈቀደ እንግዲህ የገና ዕለት ይሆናል ብለን አስበናል። እንግዲህ እግዚአብሔር ፈቃዱ ከሆነ፣ ካልሆነም እንግዲህ ያው የሀሳብ ለውጥ ካለ እናሳውቃለን በመሀል መተን።
ትንሽ ጊዜ ለውጥ ካለ ለውጥ እንኳን የሚኖርበት ምክንያት እንግዲህ እግዚአብሔር አምላክ በተለያየ መንገድ ካልሆነ በቀር እንደኛ ሀሳብ እግዚአብሔር ቢፈቅድ እማምላክ ብትረዳን የእግዚአብሔር ቅዱስ ፍቃድ ቢሆን ክርስቶስ በተወለደበት ዕለት የገና ዕለት ነው ሰርጉ የሚሆነው ተብሎ ታስቧል። እንግዲህ ፈጻሚ እግዚአብሔር ነው። ያው ሰርጉ እንዲቋረጥ የሚያደርገው አንዳንድ case ኦች ይኖራሉ። ምናልባት የሀገር ሰላምነት፣ ሁለተኛ ደግሞ የሴት የወር ግዴታ ከመጣ ነው እንጂ ከዚያ ውጪ ሁሉም ነገር የታሰበበት ቀን እንደሚሆን ተስፋ እናደርጋለን። በመቀጠል የነዳያን ፕሮግራሙ መቼ ነው?
አዎ አሁን ሰርጉን ያሰብነው ያው በቤተክርስቲያን ስርዓትን ለመፈጸም ያክል ነው። ምንም አይነት የተጋነነ ዝግጅት የለም የዛን ቀን ከቤተክርስቲያን ፕሮግራም ውጪ። ግን ነዳያን ደግሞ ለማብላት አስበናል። እንግዲህ ሰርጉ ካለፈ በኋላ ወይ በሳምንቱ መች እንደሆነ እሱንም አልወሰንም፣ ግን አስበናል እንደዛ። እና ያሰብነው ደግሞ ወይ መቄዶንያ ነው ወይ ደግሞ ጎዳና ሻወር ነው። ነዳያኖችን ማግኘት የምንችለው እዛ ነውና እዛ ልናበላ አስበናል። እንግዲህ እንደ እግዚአብሔር ፍቃድ የት እንደሆነ ባልወሰንም።
እንግዲህ ውድ ተመልካቾቻችን እናንተ ናችሁ የት እንደሆነ የሚሆነውን አብረን ብንወስን ደስ ይለናል። ብዙዎቹ ሀሳብ አቅርቤላቸው ካሉኝ አንጻር ነው ወደ ሚዲያው የመጣ ነው ማለት ነው። እግዚአብሔር ቢፈቅድ የኔ ምኞት ያው ታውቃላችሁ ለስንት ዓመት አብሬያቸው እንደቆየሁኝ ስለ ጎዳና ሻወር ያው አንዳንድ ቪዲዮዎችን በስልኬ ላይ እንደተጫነና እንዳያችሁ ተስፋ አደርጋለሁ። እና እግዚአብሔር ቢፈቅድ ምን ጊዜም በእነሱ ውስጥ ነው የምዳረው ነበር ፈጣሪ ቢፈቅድ። እና ያ ቀንም ደርሶ እንግዲህ እዚህ ደርሰናል። አሁን ምንድነው በጎዳና ሻወር ላይ ከሆነ ምናልባት ከበዛ 300 ሰው ነው ቢገኝ ከበዛ፣ ከዛም ላይ ሞላ ይችላል እስከ 250 እንደገና እንዲህም ካለ 300 ቢሆን ነው፣ ከዚያ በላይ አይሆንም። እና ስናስበው እኛ ደግሞ እግዚአብሔር ቢፈቅድ እኛም አቅም ቢሰጠን እናንተም ደግሞ የበረከቱ ተሳታፊ ብትሆኑ እስካሁን እኔ እንትን ላይ እንደውም አንድ ጊዜ ትዝ ይለኛል በጣም social media በተቀባበለው ጊዜ ነው መቄዶንያን ትንሽ በረከት እንኳን ያልኩት ማለት ነው። ከዚያ ውጪ መቄዶንያን እንደ ጎዳና ሻወር ፈቅጄ ቢሆን የምለው የበጎ ስራ ዶክተር ቢኒያም ወንድማችን በጣም ነው የምወደው። በነገራችን ላይ በማንኛውም social media interview ሲደረግ በጉጉት ነበር የማየው። በተለይ እሸቱ ላይ የተደረገውን ነገር ሳየው ትህትናው፣ እያንዳንዱ ነገር ንግግሩ ልብን ይገዛ ነበር እና ይሄ እንግዲህ ከእግዚአብሔር ዘንድ ሲሰጥ ነው። ማንም ምንም የሚሰጠውም የሚነጥቀውም አይደለም። ይሄ ጸጋና እግዚአብሔር ሲያድል፣ እግዚአብሔር ሲቀባ፣ እግዚአብሔር ሲሰጥ እንደዚህ ነውና እግዚአብሔር ይመስገን። ምክንያቱም የሺዎች አባት አድርጎታልና። የሚገርመው አሁን በቅርብ ሲናገር ከሰማሁት ውስጥ ቢያንስ ወደ 7500 ሕዝብ በቀን 3 ጊዜ እንደሚመገብ ሲናገር ነበር። እንግዲህ 7500 ሕዝብ ማለት ለአንዴ ዙር መመገብ እንኳን አስብ፣ በሺ እንኳ ብትሄድ ከ150 ሺህ በላይ ይወጣል። የአንድ ሺህ ህዝብ ማለት ነው። ከዛ በመቀጠል 7500 ህዝብ ሲባዛ በ150 ሲባል በአንድ ቁርስ በአንድ ምሳ ብቻ የሚወጣውን የገንዘብ መጠን ስታስብ ይከብዳል።
ብዙ ነው በጣም።
እለት እለት እነኛን መግቦ እለት እለት እነኛን እንትን ብሎ ማኖር ማለት መታደል ነው። ከእግዚአብሔር ካልተሰጠ በቀር እንዲሁም እግዚአብሔር ጓዳን፣ ቤትን፣ ምግብን እያንዳንዱን ነገር ካልባረከ በቀር ይሄ በሰው እይታ ይከብዳል። እና እግዚአብሔር ቢረዳን እናንተም የበረከቱ ተሳታፊ ብትሆኑ እንደ ሀሳብ ነው የምናቀርበው። ሀሳቡን እናንተ ነው የምቋጩት። ይሁን አይሁን መቄዶንያ ይሁን ወይስ እንደገና ደግሞ ጎዳና ሻወር ላይ ይሁን የሚለው ማለት ነው። ጎዳና ሻወር ላይ ከሆነ እኛ እግዚአብሔር አምላክ በረዳን መጠን እንዲሁም የኛ ቤተሰብ አጃቢም ካሉ እንዲሁም እዛ ውስጥ ያሉትን ህዝቦች በሙሉ ለመመገብ ተዘጋጅተናል። ነገር ግን ከጎዳና ሻወር ወይም ወደ መቄዶንያ ለምን አታረጉትም ካላችሁ ሁላችሁም የበረከቱ ተሳታፊ እንድንሆን እንፈልጋለን። ለምን 1700 ህዝብ የመመገብ አቅም አይኖረንም እኛ ለአንድ ጊዜ ማለት ነው። ይህ ህዝብ ማለት በትንሹ በጣም ከባድ ብር ሊያስፈልገው ይችላል እና ሁላችሁም ግን 10 ሰው፣ 5 ሰው፣ 15 ሰው እንዲሁም ደግሞ የቻለ 50ና 100 ሰው መመገብ የሚችል በተለይ በተለይ ባደጉት ሀገር ላይ ያላችሁ እህት ወንድሞቼ አስራት አወጣችሁ ግን ያላካችሁት አስቀምጣችሁት ቆይ ዛሬ ቆይ ነገ እያላችሁ የምታጠራቅሙ በረከትን መስጠት የምትፈልጉ በአንድ ላይ ተባብረን እኛ የምንችለውን ሰው መጠን እናዘጋጃለን። ከዚያ በላይ ያለውን ደግሞ በትንሹ እንደው 7500 ህዝብ ቢቀር እንኳን 4000 እና 4000 ምናምን ህዝብ መመገብ እንኳን መታደል ነው።
አዎ እሱ ራሱ በጣም ብዙ ነው እኮ።
በጣም።
4000 ቀርቶ 1000 ራሱ ብዙ ነው።
ቢቻል እግዚአብሔር ቢረዳና ቢፈቅድ እንደዛ ቢሆን የሚል ሀሳብ አለን። እስኪ እናንተ ምን ትላላችሁ? በዙሪያ ያሉት እህቶቼ ወንድሞቼ፣ እስኪ ሀሳቡን አቅርቢውና በዚህ የሚስማማ ካለ ለምን እንትን አይሆንም፣ መቄዶንያ አይሆንም? በዚያ ላይ ደግሞ ኤልሻዳይ ሚዲያዎች ይመጣሉ። ሙሉ ካሜራማን እነሱ ይመጣሉ። የሰርጉም ዕለት አንቀርም ብለዋል። እንዲሁም ደግሞ የዋናው ዕለት ፕሮግራም እንግዲህ ያው ታውቃላችሁ ዳዊት ዘማሪ ነው፣ ክራርም ይደረድራል እና እሱም እና ሌላም ዘማሪ ማን ልጋብዝልሽ እያለኝ ነበር እና አላቅም እንግዲህ እስኪ ይህንን ሀሳብ እናንተ ከተስማማችሁና በመቄዶንያ ከሆነ የምወዳቸውም ዘማሪያን ቢጋበዙልኝ ደስ ይለኛል። ለእኔ ሳይሆን እዛ ላሉት እናቶቼ፣ አባቶቼ ወይም እህት ወንድሞቼ በዝማሬ እግዚአብሔርን እያመሰገኑ እናንተንም በጸሎት እኛንም በእግዚአብሔር አምላክ ትዳራችሁን ይባርክ ቢሉን ደስ ይለናል፣ ከምንም በላይ ማለት ነው። እና ሁላችሁም የበረከቱ ተሳታፊ ከሆናችሁ በምትችሉት አቅም መቄዶንያ እናደርጋለን። አይ ካላችሁ ደግሞና ከባድ ከሆነ ግዴታ ጎዳና ሻወር ላይ በተለመደው መልኩ አሁን እንደውም ቅዱስ ገብርኤልን ትሳስን በስፋት የምዘክረው እዛው ጎዳና ሻወር ነው እና እግዚአብሔር ፈቅዶ ደግሞ የመቄዶንያው ካልተሳካ ያው እዛው ነው ጎዳና ሻወር ላይ መሞሸረው ማለት ነው። እግዚአብሔር ያውቃል፣ እግዚአብሔር ይርዳን። ሰው ያስባል፣ እግዚአብሔር ይፈጽማል ነው። ግን ሁላችሁም በተለይ በተለይ ባደጉትም ሆነ በአረብ ሀገር ላይ ያላችሁ አስራት በኩራት ያጠራቀማችሁ መቼ ልስጠው፣ ወደ ማን ልስጠው፣ ለማን ላውለው ያላችሁ ካለ በረከት መስጠት የምትፈልጉ ካለ ግን ሁላችንም እንዳልኳችሁ የተወሰነ የተወሰነ ሰው ይዘን ብንመግብ ግን አንድ ነገር ቃል የምገባላችሁ ነገር የሁላችሁም በረከት የሰጣችሁትን የሁላችሁም ክርስትና ስም በደብተር እንደሚይዘውና የሆነ ቦታ ሲሄድ ያሰብኩት ቦታ አለ ለመናኝ አባቶች በጸሎት እንዲያስቧቸው ያንን ክርስትና ስምና የተወሰነ የሚያስፈልገውን መባ እንደማስገባ ለራሴ አስባለሁ። ይሄ ነገር ደግሞ ዛሬ የሆነ ነገር ሳይሆን በፊትም በንስሐው ማህበራችን ላይ ይህን ነገር የተለመደ ነበረ።
ቢያንስ ከአንዴ ሁለቴ አስገብቼ ነበር። የትና የት የሚለውን ያው አስፈላጊ አይደለም፣ ከንቱ ውዳሴም ነውና። ስለዚህ ሁላችሁንም በጸሎት የሚያስቡበት ፕሮግራም ይሆናል። እንደውም እኮ እዛ ውስጥን ብዙ ሰዎች ነበሩ፣ ካህናት የሆኑ አባቶች መቄዶንያን ካየ ማለት ነው።
አሉ፣ ብዙ አሉ።
ብዙ።
እንኳን መቄዶንያ ጎዳና ሻወር ራሱ እኮ ባለፈው የመድኃኒዓለም ጊዜ የዛሬ ዓመት 2 ዓመት እንደውም የባረኩት እኮ አንድ ካህን ነበሩ እዛው ከነዳያኖች ውስጥ።
አባቶች
አዎ ይኖራሉ።
ሁሉም ቦታ ሆነው ካህን ሆነው በየያለበት እንትን የሚሉ መቄዶንያ ላይ በጣም በስፋት ያለ ይመስለኛል። እንኳን አይደለም ቀርቶ የሙስሊም ተከታዮች ወንድሞቻችንም አሉ እዛ። የሁሉም መብት የተከበረ ነው እነሱ ጋር እና እግዚአብሔር ቢረዳ ፈጣሪ ቢፈቅድ እዛ ቢሆንልን በጣም ደስ ይለናል። እንግዲህ እስኪ ይሄ የእናንተ ምርጫ ወይም የእነሱም ሀሳብ አስተያየት እንዲጨመርበት በማሰብ ነው ወደ ሚዲያ የመጣ ነው የምትለው ነገር።
ያው እኔ እንግዲህ አብዛኛውን ነገር እሷ ብለዋለች። እኛ ቀኑን ያሰብነው ቀኑን የሚሆንበትን ቀን የቤተ ክርስቲያኑ ስርዓት ያው የገና ቀን እንደሚሆን እግዚአብሔር ፈቃዱ ከሆነ ምንም እክል ካልገጠመን የዛን ቀን ነው ያሰብነው። እንግዲህ እክል ካለ ደግሞ ቀኑ ይቀየራል ማለት ነው። ነዳያኑን ደግሞ የማብላቱ ነገር ያው እሱም ቀን አልተወሰነም፣ ግን እናበላለን። ጎዳና ሻወር ነው የታሰበው። ከፍ ሲል ደግሞ መቄዶንያ ይሆናል ማለት ነው። ስለዚህ እንዳለው አቅም እናደርግና ከሁለቱ አንዱ እናበላለን። ዞሮ ዞሮ ከሁለቱ አንዱ ቦታ ላይ ማብላታችን አይቀርም። እንደ ብዛቱ መጠኑ ሊቀንስ ሊጨምር ይችላል እንጂ አዎ አንዱ ቦታ ይሆናል እና ያን እናበላለን።
ግዴታ ነው።
እንግዲህ ያው ያዩታል።
ስለ ቀኑ ብትል ምን ትዝ አለኝ። ቀኑ ደግሞ ሲቆጠር እኛ የፈለግነው አንደኛ ዓመታዊ ክብረ በዓል ባሉበት ቀን ነው። አጋዕዝተ ዓለም ሥላሴ ዓመታዊ ክብረ በዓላቸው ነው።
ሮብ ቀን ሆነ።
አዎ። እንደገናም ደግሞ ቅዱስ ሚካኤል እና እመቤቴ ድንግል ማርያም ዓመታዊ ቃና ዘገሊላ አምላክ ዓመታዊ ክብረ በዓሏ ነው እና ቢሆንልን ከሶስቱ ቀን አንዱ ነበር የታሰበው። እንግዲህ ቅዱስ ሚካኤል ያው ጥምቀት ነው።
ጥምቀት ነው።
ጥምቀት ስለሆነ ብዙ ነገሮች ይኖራል። መንገድ ይዘጋጋል፣ ብዙ ህዝቡም ወደዛም ይሆናል።
አይ አይመችም፣ የዛ ቀን እንኳን አይሆንም።
ሁለተኛ ደግሞ ቅዱስ ሚካኤል ካልሆነ ወይ የመድኃኔ ወይ የእመቤቴ ዕለት ወይ የስላሴ ዕለት ነበር የታሰበው። ሲቆጠር ግን እመቤቴ የምትለው ሮብ ቀን ነው። እንደገና አባታችን ስላሴ የሚውሉትም ሮብ ቀን ነው። ስለዚህ ያው ዓመታዊ ክብረ በዓል ላይ ያልተሳካም ማለት ነው። ምክንያቱም ጾም ላይ ስለሚውሉ እንደዛ አይሆንም። ምናልባት እግዚአብሔር ቢፈቅድ ሮብ ቀን ከሆኑ ስላሴ በ6 ማክሰኞ ቀን ቢሆን የሚል ሀሳብ ነበር።
አርሴማ
የቅድስት አርሴማ ማለት እግዚአብሔር ከፈቀደ ወይ የቅድስት አርሴማ ማለት ይሁን ተብሏል። እንግዲህ እግዚአብሔር ነው የሚያውቀው፣ እኛ እናስባለን፣ ፈጻሚው እሱ መድኃኔዓለም ነው። በነገሮቻችን በሁሉም በሀሳቦቻችን ሁሉ መድኃኔዓለም ቀድሞ ይሄ ነገር እንደሚሳካና በድል እንደሚፈጽም ተስፋ እናደርጋለን።
አዎ እንግዲህ እግዚአብሔር ያውቃል። እንግዲህ የዛ ሰው የበለንና የሚሆነው እናያለን። እንግዲህ አብረን
ያው ሁላ
እኛ ያው ሀሳብ ነው እንደ ሰው አስበናል። እንግዲህ እግዚአብሔር ነው የሚፈጽመው የሚያስተካክለው። ስለዚህ ቀኖቹን መርጠናል። እንግዲህ ከዛ ባለፈ የሚሆነው እናያለን።
እግዚአብሔር ያውቃል። እግዚአብሔር ይርዳን። እስቲ ሀሳባችሁን በሙሉ ወይ comment ላይ ወይ መቄዶንያ ወይ ጎዳና ሻወር እያላችሁ ሀሳባችሁን ግለጹ። መቄዶንያ ከሆነ ደግሞ ቢያንስ እንኳን ከ3000 እስከ 4000 ህዝብ ባለው ሲሆን ሙሉ 7500ን ህዝብ መመገብ ብንችል ደስ ይለናል። ከምንም በላይ እነሱን አንድ ጊዜ ምሳ መቻል ማለት አስቡት እንግዲህ ካለን ገንዘብ ላይ ለአንድ የተራበ ነፍስ ብናድንና አንድ የተራበ ነፍስ ብናበላ መድኃኔዓለም እንግዲህ በሰማይ ምን ያህል መና እንደሚያበላ በምን ላይ አለ? በሰኔ ጎልጎታ ላይ አለ። እና ሁላችሁም ሰኔ ጎልጎታን የሚያደርስ ሰው፣ ሰኔ ጎልጎታን የሚጸልያት ሰው ለመስጠት ንፉግ አይሆንም። እኔ ለመጀመሪያ ጊዜ ማንም ስለመስጠት ስለምን መክሮኝ አልነበረም። ደስ የሚለኝ ነገር እስካሁን የማረሳት በቃ ያን ቀን ያነበብኩት ጊዜ የተሰማኝን ስሜት መቼም ነገ መቼም ቢሆን አላመጣውም። ዘወትር እንኳን ባነባት ማለት ነው። እና የመጀመሪያ ጊዜ ያችን እመቤቴን ሰኔ ጎልጎታ ያነበብኳት ጊዜ ከዚያ ወዲያ ነው መስጠትን በልቤ አኑሬ የቆየሁት። ማንም መክሮኝ አልነበረም። ይሄ እንግዲህ ረጅም ዓመት ነው። ስንት ዓመት በጥቂቱ ከ9 ዓመት በላይ ሊሆን ይችላል ይሄ ነገር። እና በቃ መስጠትን በጎነትን በደንብ አድርጎ ካለ ላይ መለገስን ሲለምኑ ላለው አይደለም በጣም ለተራበ ማለት ነው።
ለቤተ ክርስቲያንም ሆነ ለተራበ እንትን ማለትን አባቶች እንዲህ መክረው ገስጸው ሳይሆን በዚያን ጊዜ ብዙ መምህራን ነበሩ፣ በጣም ደስ ደስ የሚሉ በዋትስአፕ ዘመን። Social media ሆኖ በቅርብ የተጋነ ነው እንጂ አብዛኛውን በዋትስአፕ ነበር የሚያስተምሩ በአውዲዮ ማለት ነው። እና ምርጥ ምርጥ መምህራን ከልብ የማይጠፉ አሉ በዚያን ዘመን ያስተማሩ፣ እስካሁን ስብከታቸው በ memory ያስቀመጥኩት ማለት ነው። ግን ያው መስጠትን የሚያውቃት ተርቦ የሚያውቅ ነው። መስጠትን በጣም የሚወደውም ጾምም ለስም ነው የተዘጋጀልን። ግን እኛ ብዙዎቻችን የቁርሳችንን ለምሳ የምሳችንን ለራት እያደረግን አስቸግረን እንጂ መስጠት ካለ በመስጠት ማንም ሰው ደግሞ እንደማይደህይ ይወቁ። ይሄን ነገር መስጠት ይባርካል። መስጠት ያለን ገንዘብ ያበዛል እንጂ መስጠት በፍጹም አያደህይም። ግን የምንሰጠውን ቦታ እንለይ፣ የምንሰጠውን ቦታ መርጠን እንወቅ። Normal ላላቸው እንደገና ለበልተው ለሚያድሩትም ስለሰጥን እግዚአብሔር ይባርክልናል ብለን መጠበቅ ከባድ ነው። ግንስ ለተራቡት ካበላን፣ ለታረዙት ካለበስን፣ የታሰሩትን ከጠየቅን፣ በምንችለው አቅም ለተጎዱት ጎን ከቆምን እግዚአብሔር ቀሪ ገንዘባችን የማይባርክበት ምክንያትም የለም። እንግዲህ ሀሳቡን ለእናንተ ትተናል፣ እኛ አቅርበናል ጥያቄውን፣ እናንተ ደግሞ መልሱንና ሀሳቡን በ comment አስቀምጡልን። በመቄዶንያ ካላችሁ ሁላችሁም የበረከቱ ተሳታፊ ሆኖ እኛ የምንችለውን ሰው እናንተ ከዚያ በላይ ያሉትን መግባቸው በአንድ ላይ ወደ መቄዶንያ እንደምን ተስፋ እናደርጋለን። ካልሆነም ደግሞ በተለመደው በጎዳና ሻወር ላይ ድግሱ ይካሄዳል ማለት ነው። እግዚአብሔር ይርዳ።
አዎ፣ አይ ዞሮ ዞሮ እኛ ያሰብነው ነዳያን ለማብላት ነው። አንድ ሰውም ሁለት ሰውም ቢሆን መልካም ነው፣ ሰው በአቅሙ ነውና። ስለዚህ እኛ አስበናል እንደዛ። ግን በኋላ ላይ የመጣ ሀሳብ ነው። ምናልባት ተመልካቾችሽ ተመልካቾቻችን ይባል ቢሳተፉ ምናልባት እድሉን ቢያገኙ እና የበረከቱ ተሳታፊ መሆን የሚፈልግ ካለ በሚል ነው ይህ ሀሳብ የመጣው እንጂ ጎዳና ሻወር ላይ የአቅማችንን ልናደርግ ያው
አዎ፣ ይሄ ግን የሚሆነው ለጎዳና ሻወሩ አይደለም። ይሄንን እወቁ። ለጎዳና ሻወሩ እኛ ከበቂም በላይ ነው። 200 300 ህዝብ ምንም ማለት አይደለም። እግዚአብሔር በረዳን መጠን ከዚያም በላይ እናስባለን። ግን ከዚያ በላይ ጎዳና ሻወር ላይ አይገኝም። ከተገኙም ደግሞ ደስ ይላል። በዚያን ቀን ተጠርተው አሁን ለቅዱስ ገብርኤል ሲሄድ አሁን የእናንተን መልስ የእናንተን comment ልየውና እስከ ቅዱስ ገብርኤል ድረስ ለቅዱስ ገብርኤል ሲሄድ እያንዳንዱን ጥሪም አቀርብላችኋለሁ። ሁለተኛም ደግሞ እዛው በቦታው ላይ ሆኜ ያለውን የሰርጉን ፕሮግራም እነጋገራለሁ። ያን ቀን በደንብ በስፋት ስለሚደገስ ማለት ነው። ነገር ግን እግዚአብሔር ፈቅዶ ሁሉም የበረከቱ ተሳታፊ ሆናችሁ እኔም አለሁ፣ እኔም ይሄን ያህል ሰው እሰጣለሁ፣ እኔም ይሄን ያህል ሺህ እረዳለሁ ብላችሁ ሁላችሁም ከተነሳሳችሁ ግን የጎዳና ሻወሩን ሳይሆን በይበልጥ በይበልጥ መቄዶንያ ቢሆን ይመረጣል። ለምን እንጃ አላውቅም። በጣም ከባድ ህዝብ ነው እዛ እየተመገበ ያለው አንደኛ፣ ሁለተኛ ደግሞ እኛም ሄደን አናውቅም እዛ። እኛ የምንችለውን አቅማችን በፈቀደው መልኩ እስከምንችለው ደረጃ እንጓዛለን። እናንተ ደግሞ በተዛ በተጨማሪ ያው ህዝቡ ብዙ ስለሆነ እንደምንመግብ ተስፋ እናደርጋለን። እግዚአብሔር ይርዳን። ሰው ያስባል፣ እግዚአብሔር ይፈጽማል አይደለም? ሁሉም በክርስቶስ ፍቃድ ይሆናል። ምትለው ካለ ዝጋ።
አዎ፣ ያው መቄዶንያ ያው አንደኛ እናንተ እንድትሳተፉ ነው፣ ብዙ ሰው ስለሚገኝ ነው እዛ ባጭሩ በቃ። ጎዳና ሻወር ግን እንዳለችው ምናልባት ቢበዛ 300 ሰው ነው። ያንን ደግሞ ለመመገብ እኛ እንበቃለን። እነሱ ግን እናንተ መሳተፍ ከፈለጋችሁ የሚል ሀሳብ ስለመጣ ነው። ያንን ማድረግ ከበረከቱ መሳተፍ ከፈለጋችሁ ደግሞ እዛ ጎዳና ሻወር ከ300 ሰው በላይ ማግኘት ከባድ ነው ስለማይገኝ፣ መቄዶንያ ደግሞ በሺ የሚቆጠሩ ሰዎች ስላሉ እንደምታረጉት ወይ ደግሞ እንደምትሰጡት ገንዘብ ወይ ደግሞ መርዳት እንደምትፈልጉት አይነት ሁኔታ ታይቶ የሰውን ብዛት መወሰን ስለሚቻል እዛ መቄዶንያ ይሁን የተባለው ማለት ነው። ካልሆነ ደግሞ ያው ጎዳና ሻወር በራሳችን እናደርጋለን ማለት ነው። ለምን አሁን መቄዶንያ 200 300 ሰው እዛ ማድረግ ትንሽ ይከብዳል፣ ብዙ ሰው ስላለ ማለት ነው። ስለዚህ ለ200 እና ለ300 እኛ ያው እዚሁ ትንሹ ቦታ ሰብሰብ ያለ አድርገን እናደርገዋለን፣ እናበላለን ማለት ነው። ስለዚህ እግዚአብሔር የፈቀደው ነው የሚሆነው። ከሁለት አንድ ይሆናል። ምንም አይደለም። እዛም ሆነ እዚህም ሆነ ሁሉም የበረከት ስራ ስለሆነ ያው እንግዲህ አንዱ ቦታ ይሆናል ብለን ተስፋ እናደርጋለን። እንግዲህ እግዚአብሔር የዛ ሰው ይበለንና ቀኑንም እንወሰናለን ጊዜው ሲዳረስ። ግን መቼም ቢሆን ያው የማይቀር ጉዳይ ነው። ቀኑ ሊለዋወጥ ይችላል እንጂ ሰርጉም ያው ቅድም እንዳለቻችሁ የገና ቀን ነው ይሆናል ብለን ያሰብነው እንግዲህ እግዚአብሔር ፈቃዱ ከሆነ ሁሉም ይፈጽማል ማለት ነው።
እግዚአብሔር ይርዳን። እግዚአብሔር ከሁላችን ይሁን። ሰላም እግዚአብሔር ከሁላችን ይሁን። ሰላም ሁኑ።
አሚን። ደህና ደሩ። ቻው።